ሰላም ጤና ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች፣ በሰዓቱ የደረሱንን መረጃዎች ወደ እናንተ ማቅረብ እንጀምራለን። በሰዓቱ ዛሬ ጠቅላይ ሚኒስትር አብይ አህመድ ጅማ ላይ ተገኝተው ያደረጉትን ንግግር እንነግራችኋለን። ከደቡብ ሱዳን አንመለስም ያሉ የትግራይ ተወላጅ የሆኑ የመከላከያ አባላት ጉዳይንም እንዳስሳለን። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። አጫጭር መረጃዎችን አስቀደምን። የኢትዮጵያ ነዳጅ አቅራቢ ድርጅት 26 ቢሊዮን ብር መክሰሩን ገለጸ። ድርጅቱ እንዳስታወቀው መንግስት ሰሞኑን የነዳጅ መሸጫ ዋጋ ማስተካከያ በማድረጉ ምክንያት የ26 ቢሊዮን ብር ኪሳራ ደርሶብኛል ብሏል። እኛ መንግስት በሊትር ላይ ጭማሪ እንዲያደርግ ጠይቀን የነበረው 8 ብር ነበር። ይሁንና ጭማሪው በሊትር 3 ብር ብቻ መሆኑ ድርጅቱን ለ26 ቢሊዮን ብር ኪሳራ ዳርጎታል ብሏል። የኢትዮጵያ ነዳጅ አቅራቢ ድርጅት በንግድና ኢንዱስትሪ ሚኒስቴር የነዳጅና ነዳጅ ውጤቶች ትስስርና ስርጭት ዋና ዳይሬክተር አቶ አህመድ ቱሳ እንዳሉት በተደረገው ማሻሻያ መሰረት የ5 ብር ልዩነት ተፈጥሯል። ይሄ ልዩነት በቀጣይ ቀስ እያለን የዋጋ ማስተካከያ ይደረጋል ብለዋል። ከፍተኛ የሆነ የሎጂስቲክስ እጥረት ለነዳጅ እጥረቱ ምክንያት እየሆነ ነው ያሉት አቶ አህመድ የማደያ መጠኑም ዝቅተኛ መሆን ዋናው ምክንያት እንደሆነም ተናግረዋል። አጠቃላይ በኢትዮጵያ ያሉት ማደያዎች ብዛት 1100 ብቻ እንደሆነም ተገልጿል። ከዛም በተጨማሪ ማደያዎች ሰው ከሚበዛበት ይልቅ ጫካ ላይና ዳር አካባቢ መገንባታቸውም ተገልጿል። በኢትዮጵያ የነዳጅ ቦቴ ተሽከርካሪዎች ከ2500 በላይ ቢመዘገቡም በስራ ላይ ያሉት ግን 2200 አካባቢ ብቻ እንደሆኑም ተገልጿል። ትግራይ ውስጥ እየተካሄደ ነው ያሉትን ጦርነት ተዋጊዎቹ በአስቸኳይ አቁመው ወደ ንግግር እንዲገቡ የትግራይ የሃይማኖት ተቋማት ጉባኤ ባለፈው ሳምንት ውስጥ ጥሪ አቅርቧል። ጉባኤው ባወጣው መግለጫ ጦርነቱ የብዙ ንጹሐን ዜጎችን ሕይወት አሁንም እያጠፋ ተቋማትንም እያወደመ በመሆኑ ሰላማዊ ውይይት እንዲጀመር ዓለም አቀፍ ማህበረሰብ ጫና ማሳደር አለበት ብሏል። በሌላ በኩል በወንጀል የተጠረጠሩ ትግራይ ክልል ውስጥ የተሸሸጉ ግለሰቦችን ለመያዝ ከሚደረግ አሰሳ ውጪ ጦርነት የለም ሲሉ የመከላከያ ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጄኔራል መሐመድ ተሰማ ለአሜሪካ ድምጽ ገልጸዋል። የህወሓት ቡድን እንዳደረሰው ጉዳት ቢሆን ኖሮ ትግራይ አሁን የያዘችው ቁመና ሊኖራት አይችልም ነበር ብለዋል ሜጀር ጄኔራል መሐመድ።
እንግዲህ መላው የዓለም ሕዝብ እንደሚያውቀው ጽንፈኛው የህወሓት ቡድን ከማዕከላዊ መንግስት አፈንግጦ መቀሌ ከሰፈረ በኋላ ለ2 ዓመት ያክል ራሱን ለውጊያ እያዘጋጀ ቆይቷል። ያንን ያለውን ህገወጥ የስልጣን ጥማት በኃይል ለማረጋገጥ ብሎ በርካታ ተዋጊ ኃይል ገንብቷል፣ አስታጥቋል፣ አደራጅቷል። ሚዲያዎችንም በአዲስ መልኩ አዋቅሮ ከፍተኛ የፕሮፓጋንዳ ስራዎች እየሰራ መጥቷል። ስለዚህ በድምሩ የጦርነት ዝግጅቶቹን በረጅም ጊዜ ያደረገ ሲሆን በወንጀል የሚጠረጠሩትን የክልሉ የብሔሩ ተወላጅ ባለስልጣናትም ለመንግስት አሳልፎ ያለመስጠት አሻፈረኝ ብሎ እዛ መቀሌ ላይ የወንጀለኞች መሰባሰቢያ አድርጎታል። ከዛም አልፎ ከኢፌዴሪ መከላከያ ሰራዊት ሳይቀር የብሔሩ ተወላጅ ጀነራል መኮንኖች እና በየደረጃ ያሉ አመራሮችን መልምሎ ለዛ እኩይ ዓላማ ማስፈጸሚያ አዘጋጅቶአቸው ነው የነበረው። ይህን ሁሉ ከጨረሰ በኋላ በሰራዊታችን ባልተጠበቀበት ሰዓት ላይ ጥቃት ሰንዝሮ ገሏል፣ አግቷል፣ ንብረት አውድሟል፣ ንብረት ወስዶ መልሶ ወደ ወገን አፈሙዙን አዙሮ ተኩሶበታል። ወደ ባህር ዳርና ጎንደር የተተኮሱ ሚሳኤሎች፣ ወደ ኤርትራ ጎረቤት ሀገር የተተኮሱ ሚሳኤሎች የሰራዊታችን ትጥቅ የነበሩ በኃይል ወስዶ ያደረጋቸው ነው። ስለዚህ ይህ ኃይል ሀገርን የማፈራረስ ስልጣንን በኃይል ለመያዝ የክደት እርምጃውን የጀመረው እሱ እና እሱ ብቻ መሆኑን በግልጽ ተግባሩ የሚያስረዳ ነው የሚሆነው። ከዚህ በመነሳት መንግስት ግን የማስከበርና የህልውና ዘመቻ አውጇል። ዘመቻው ይህን የፈጸመውን ከሃዲ ኃይል ብቻ ማዕከል አድርጎ ህግን የማስከበር ስራውን መሰራት እንዳለበት፣ እዛ ያሉ ህብረተሰቦች፣ የልማት ተቋማት፣ መሰረተ ልማት በማይነካ መልኩ በጥንቃቄ እንዲካሄድ ተደርጎ ከህዳር የመጀመሪያው ሳምንት ላይ መቀሌን በመቆጣጠር ያንን ኃይል መበታተን ተችሏል። ከዛ በኋላ ያ ሲፎክር የነበረ ኃይል ህዝቡ የሚጠቀምባቸውን ተቋማት በሙሉ አውድሞ ዘርፎ ወደ ጫካ ተበታትኖ ገብቷል። ስለዚህ የመጀመሪያው ምዕራፍ ዘመቻ በዚህ ተጠናቋል። ከዛ ወንጀለኞችን አድኖ የመያዙ ጉዳይና ትግራይን መልሶ የማቋቋም ስራዎች ናቸው የቀጠሉት። ከዚህ በኋላ መቀሌ ከተገባ በኋላ ጦርነት የሚባል ነገር የለም፣ ውጊያ የሚባል ነገር የለም።
የተበታተኑትን ወንጀለኞች የማደንና የማሰስ ስራ እዚህም እዛም ትንንሽ ግጭቶች እነሱ ነፍሳቸውን ለማዳን በሚያደርጉት፣ የኢፌዴሪ መከላከያ ሰራዊት ደግሞ ሕግን ለማስከበር ወንጀለኞችን ለመያዝ በሚያደርገው ስምሪት ላይ ትንንሽ ግጭቶች አሉ። ስለዚህ አይደለም በጦርነት ደረጃ በውጊያ ደረጃም የለም። ትንንሽ ግጭቶች ሁለት ሶስት እና ቲሞች ስኳዶች የሚያደርጉት ድንገተኛ የሽብር ስራዎችና እነዛን አድኖ የመያዝ አሁን ደግሞ ወደ ግለሰቦች የሄደበት ሁኔታ ነው ያለው። ስለዚህ አንደኛ ውጊያውን የጀመረው እሱ ነው። በርካታ መሰረተ ልማት አፍርሷል። ብዙ ህይወት አጥፍቷል። ጅምላ ጭፍጨፋ ማይካድራ ላይ ሳይቀር አድርጓል። በጌታቸው የመከላከያ ሰራዊት ላይ ኢሰብአዊ ድርጊት ፈጽሟል። ንብረቶችን ዘርፏል። ስለዚህ እነዚህን ሁሉ ድርጊቶች የፈጸመና ይባስ ብሎ ከመቀሌ ሸሽቶ በሚሄድ ጊዜ ከ10,000 በላይ የሆኑ እስረኞችን ፈቶ በሁሉም ዞኖችና የክልሉ ርዕሰ ከተማ ላይ በመልቀቅ ህዝቡ በነዛ በወንጀል ተከሰው ታስረው በነበሩ እንዲዘረፍ፣ እንዲበጠበጥ እና ስብዕናው እንዲጎዳ ያደረገ አረመኔ ኃይል መሆኑን መግለጽ ነው የሚቻለው።
በህዳሴ ግድብ ከአፍሪካ ህብረት ውጭ ሌላ አደራዳሪ አንፈልግም ሲሉ አምባሳደር ዲና ሙፍቲ ተናገሩ። ሱዳን ባለፈው ሳምንት ባወጣችው መግለጫ በህዳሴ ግድብ ላይ ከአፍሪካ ህብረት በተጨማሪ አሜሪካ፣ የተባበሩት መንግስታትና የአውሮፓ ህብረት በአደራዳሪነት እንዲሳተፉ ጥሪ ማቅረቧ ይታወሳል። ይሁንና የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ የካቲት 16 ቀን 2013 ዓ.ም በሰጡት ሳምንታዊ መግለጫ ከአፍሪካ ህብረት ውጭ ሌላ አደራዳሪ አንፈልግም ብለዋል። ሌላ አደራዳሪ አንሻም፣ የአፍሪካ ህብረት ይዞታል፣ ኮንጎ ነች ኃላፊነት የወሰደችው ሲሉም ቃል አቀባዩ ገልጸዋል። ከድንበር ውዝግቡም ጋር በተያያዘ ሱዳን እንደ አውሮፓውያኑ ከህዳር 6 ጀምሮ ከያዘችው መሬት ለቃ ሳትወጣ ኢትዮጵያ ለድርድር እንደማትቀመጥ አምባሳደር ዲና በድጋሚ አረጋግጠዋል። ወደ ነበሩበት ከተመለሱ በደቂቃዎች ውስጥ ድርድር እንጀምራለን ብለናል ሲሉም ተደምጠዋል። ከደቡብ ሱዳን አንመለስም ሲሉ የኢትዮጵያ ወታደሮች ተናገሩ። 15 የኢትዮጵያ ሰላም አስከባሪ ወታደሮች ከደቡብ ሱዳን ወደ ኢትዮጵያ መመለስ አንፈልግም ማለታቸውን የፈረንሳይ ዜና ወኪልን ዋቢ አድርጎ ቢቢሲ ዘግቧል። እንደ ዘገባው ከሆነ ደቡብ ሱዳን ውስጥ በሰላም ማስከበር ላይ ተሰማርተው የነበሩ 169 ወታደሮች በሌሎች ለመተካት በትላንትናው ዕለት ወደ አዲስ አበባ ይመለሱ ነበር። ወደ አዲስ አበባ መመለስ እንደማይፈልጉ ያሳወቁት 15 የሰላም አስከባሪው ኃይል አባላት በአጠቃላይ የትግራይ ተወላጅ መሆናቸውም ተገልጿል። የኢትዮጵያ መንግስት በዚህ ጉዳይ ላይ እስካሁን ድረስ ምንም ያለው ነገር የለም። ሱዳን ፖስት የተሰኘው ጋዜጣ በበኩሉ ወታደሮቹ ወደ ኢትዮጵያ መመለስ የማይፈልጉት መንግስት በትግራይ ክልል እያካሄድኩት ነው ካለው የህግ ማስከበር ጋር በተያያዘ የሚደርስባቸውን ባለማወቃቸው ፍርሃት ስለተሰማቸው እንደሆነ ዘግቧል። የተመድ ቃል አቀባይ ስቴፋኔ ዱዣርኪን የጠቀሰው የፈረንሳዩ ዜና ወኪል ዝርዝር መረጃ ለማግኘት እየሞከርን ነው፣ ነገር ግን 15 አባላት ወደ ኢትዮጵያ ለመመለስ እንደማይፈልጉም በጁባ አየር ማረፊያ እያሉ አሳውቀዋል፣ እንዲቆዩም ተጠይቀዋል ማለታቸውን ዘግቧል። በግል የሚተዳደረው ሱዳን ፖስትን ጨምሮ የተለያዩ መገናኛ ብዙሃን በትላንትናው ዕለት በጁባ አውሮፕላን ማረፊያ ወደ ኢትዮጵያ ከሚጓዘው ቡድን ጋር ለመሄድ ያልፈለጉ የሰላም አስከባሪ ኃይሉ አባላት ግጭት ውስጥ ገብተው እንደነበረም ተዘግቧል። ወታደሮቹ በግድ ወደ አውሮፕላን እንዲገቡ ሊደረጉ ነበር የተባለ ሲሆን ኢትዮጵያ ከደረሱ በኋላ ምን ሊደርስባቸው እንደሚችል ስለማያውቁም መስጋታቸውንም ተናግረዋል። እነዚህ ወታደሮች በአሁኑ ሰዓት በደቡብ ሱዳን ብሔራዊ የደህንነት አገልግሎት ጥበቃ ስር መሆናቸውም ተገልጿል። ጠቅላይ ሚኒስትር አብይ አህመድ ዛሬ ጅማ ከተማ ተገኝተዋል። ጠቅላይ ሚኒስትሩ ይህንኑ አስመልክተው በፌስቡክ ገጻቸው ላይ ባሰፈሩት ጽሑፍ እንደዚህ ብለዋል። ዛሬ ጠዋት በጅማ ዞን አቋርጦ ወደ ኮንታ ልዩ ወረዳ የሚያደርሰውን የጭዳ ጅማን 80 ኪሎ ሜትር የመንገድ ግንባታ አስጀምረናል። በፌዴራል መንግስት በጃፓን ዓለም አቀፍ ትብብር ኤጀንሲና በአፍሪካ ልማት ባንክ ትብብር በ2.4 ቢሊዮን ብር የሚገነባው ይህ መንገድ በገበታ ለሀገር አማካኝነት የሚከወኑ የልማት እንቅስቃሴዎችን ይደግፋል ሲሉም ተደምጧል። ጠቅላይ ሚኒስትሩ በዚህ ወቅት ተገኝተው ባስተላለፉት ንግግርም ብርሃን የሚገኘው በአምፖል ነው ሲሉም ተደምጠዋል። ጠቅላይ ሚኒስትር አብይ አህመድ ብርሃን የሚገኘው በአምፖል ነው ሲሉም የጭዳ ጅማ የመንገድ ግንባታን ባስጀመሩበት መርሃ ግብር ላይ ገልጸዋል። ጅማና አካባቢው ከኢትዮጵያ ታሪካዊ ስፍራዎች አንደኛው ቢሆንም ባለፉት 30 ዓመታት መንግስት ትኩረት ሳይሰጠው በመቆየቱ ፈጣን ለውጥ ማምጣት ተስኖት ነበር ያሉት ጠቅላይ ሚኒስትሩም አሁን ግን ለጅማና አካባቢው ነዋሪዎች ፀሐይ ወጥቶላቸዋል ሲሉም ተናግረዋል። የጭዳ ጅማ አስፋልት መንገድ ደግሞ በበርካታ ሰው ሰራሽና ተፈጥሯዊ ሀብቶች ለታደለው የጅማና አካባቢው ሕዝብ ወደ ብርሃን የሚወስድ ነው ሲሉም ተናግረዋል። ሆኖም አሉ ጠቅላይ ሚኒስትር አብይ አህመድ፣ ሆኖም ብርሃን ያለ አምፖል ምንም ስለሆነ አምፖሉን ጠበቅ በማድረግ የጋራ ብልጽግናውን ማየት ያስፈልጋል ሲሉም እግረ መንገዳቸውን የምረጡን ቅስቀሳም አድርገዋል። በጅማ አባጅፋርና በኮንታ ታላላቅ ሰዎች መካከል የነበረው ወንድማማችነት ጠንካራ እንደነበር ያነሱት ጠቅላይ ሚኒስትሩ የጭዳ ጅማ መንገድም የኮንታና የጅማ አካባቢ ነዋሪዎችን የቀደመ ማህበራዊ ትስስር እንደገና የሚያጠናክር ነው ሲሉም ተናግረዋል። መንግስት በመንገድ ፕሮጀክቱ የገባውን ቃል በተግባር ያሳያል ሲሉም ተናግረዋል። የተከበራችሁና የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ ለሰዓቱ የያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበረ። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ ቻናል subscribe እንድታደርጉ እንጠይቃለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክና ትዊተር ገጾቻችንም ልትከታተሉ ትችላላችሁ። ጤና ይስጥልኝ።